አባይ አጥር 2። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ በቀደመው ፕሮግራማችን የአባይ አጥርን ምስረታ ታሪክ፣ የመስራቹን ማንነትና አሁን በቦታው ላይ ስላሉት መሻይኽ እንዲሁም ስለ ተተኪው ጥቂት ብለናችሁ እንደነበር ይታወሳል። ወጣቱ ሼኽ ሙሐመድ ጁድ ሼኽ ሙሐመድ አወል ከቅድመ አያቶቹ ይዞ የመጣውን ከ100 ዓመታት በላይ የዘለቀውን የማቅራት ባህል ተረክቦ ለማስቀጠል እያደረገ ያለውን ታሪክ በመጠኑ አንስተናል። ቅማያቱ ሼኽ ሳዲቅ ለኢልም የከፈሉት መስዋዕትነትና የሰበሰቡት ኪታብ እንዲሁም እሳቸው ዘንድ የሚቀሩት ኪታቦች በርካቶች እንደሆኑ አይተን ነበር። ፕሮግራሞቻችን የቋጨ ነው። ዛሬ ካቆምንበት እንቀጥላለን።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያድር።
ሼኽ ሳዲቅ በዘመናት የሰበሰቧቸው ኪታቦች አንዳንዶቹም ከቶም ዛሬ በቀላሉ ፈልገን የማናገኛቸው የፊቂህና የሐዲስ ሸርሆችም ማብራሪያዎች ጭምር ናቸው።
ይሄ ጉረር ይባላል። ይሄ ኪታብ ማለት ነው። በጣም የሚገኝ ኪታብ አይደለም። ይሄኛው ደግሞ ኩርዲ ይባላል። ይሄ ባፈድል ሐሻ ነው። የድሮ ኪታብ ነው። ጽሁፉም ራሱ በደንብ የሚለይ አይደለም እና ይሄ ከሸኾቹ የወረስነው ኪታብ ነው። ብዙ ፋይዳ ያለው ነው። ብዙ ኪታብ ይበጅበታል ነው። ዑምዳ የሚተዓለቁት በኩርዲ ነው፣ በጉረር ነው። ይሄ ደግሞ መዋሂበ ሰመድ ይባላል። መዋሂበ ሰመድ ማለት ከመሻይኽ ማለት ነው። ይህን ኪታብ ማንም ሸኽ የሚያቀራው ኪታብ አይደለም። ሸኾቹ ብቻ ናቸው። ሸኽ ሳዲቅ መሻይኾች ይህንን በእነሱ ብዙ ቀርተውባቸዋል። መዋሂበ ሰመድ የሚባለውን ኪታብ በጣም ይችሉታል እና ይችን በኔ ተኔ ተጠቀሙ ብለው ይሉ ነበረ። እንደገና ደግሞ ዑምዳም በዑምዳም ይታወቃሉ። አንዋር የሚባል አለ፣ ተዓልቋል። ይሄ ደግሞ አንዋር ይባላል። የዑምዳ እንትን ነው። ይሄ ሸኾቹ ናቸው፣ የእነሱ ተዕሊቅ ነው። ይሄ ዑምዳው ማለት ነው። ይሄ የእነሱ ነው። በዚህ ነው እንግዲህ ዑምዳ የሚቀራው። ደረሳ ይህንን ከዚህ እየወሰደ ይከትባል። ሸኾቹ ይህን እየሰጡ ክተቡ ከዚህ እያሉ ያስከትባሉ። ይሄ ዑምዳ ይባላል።
የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደዳው።
የትናንቷ ይፋት ታላቅ ታሪክን ያሳለፈች፣ በኢትዮጵያ የመካከለኛ ዘመን የማዕከላዊው መንግስት የሸዋ ሱልጣኔት መቀመጫ የነበረ አካባቢ ነው። ይህ አካባቢ የመንግስት ስርዓቱ በክርስቲያኑ ወራሪ ሲበተን፣ የቂርአት ዛውያዎች ግን በቀላሉ ሊበተኑ አልቻሉም። ከ100 ዓመታት በፊት በወጣትነታቸው ኢልማቸውን የሰበሰቡት ሼኽ ሳዲቅ ዛሬ ለውርስ የሚበቃ ቅርስና ውርስ አኑረውልን አልፈዋል። እነሆ ከፊሉን እያየን ነው። ሼኽ ሙሐመድ ጁድ ስለ ቅማያቱ ተናግሮ አይጠግብም።
ይሄ ኪታብ ቃሙስ ይባላል። ሉጋ ነው። የድሮ ቃሙስ ነው። ይሄ እንግዲህ ከተገዛ ከ100 ዓመት በላይ ነው የሚሆነው ኪታቡ ማለት ነው። ከ100 ዓመት በላይ። ለምን መረጃው ምንድነው? ሸኾቹ ልጃቸውን አንደኛው ልጃቸው መሐመድ ከማል የሚባለውን የተወለደበትን እዚህ ላይ ነው የጻፉት። የነሱ ልጅ አሁን 80 ምናምን ዓመት ሆኖታል። እና ይሄው ልጅ ልጅ ድረስ ይሄ ኪታብ ደረሰ ማለት ነው። እኛ ጋር ደርሷል አሁን ማለት ነው። ጀዛሁሙላሁ ኸይረን ማለት ነው። ገንዘብ ቢሆን ይጠፋ ነበር። ኪታቤው እንደዚህ እስከ ልጅ ለልጅ ይደርሳል። ሌሎችም ይሄን አይተው ወቅፍ ቢያደርጉ በጣም የተሻለ ነው ብዬ እመክራለሁ። ይቺ ደግሞ የማትገኝ ኪታብ ናት። ተንቢህ ትባላለች። ተንቢህ في الفقه على المذهب الإمام الشافعي የአቡ ኢስሐቅ አሺራዚ ናት። ዑምዳ የታጠረችው ከተንቢህ ነው ይባላል።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው።
ይሄ ደግሞ ቱሕፋ ይባላል።
ይህም ከሸኾቹ እንትን ያልነው ነው፣ ከአያታችን የወረስነው ነው። ሼህ ሳዲቅ ማለት ነው። ይቺ የነሱ ኸጥ ናት፣ የሼህ ሳዲቅ ኸጥ ናት። ይቺ ኢፋት ላይ በተለይ ፈትዋ ሲሰጥ በቱሕፋ ነው። ምን ይባላል? በድንጋይ እየተመታ በቱሕፋ የተረታ አንድ ነው ይባላል። በድንጋይ እየተመታት እንግዲህ ያው አይደንም ይፈረከሳል አይደለም። በቱሕፋም የተረታ እንደዛ ነው። ቱሕፋ እንዲህ ብሏል ከተባለ አበቃ። ፈትዋ የሚሰጠው በቱሕፋ ነው፣ በእብኑ ሐጀር ሀይተሚ ማለት ነው። ኪታብ ቤት እዚህ ጋር ብቻ አይደለም፣ ከዛ በስተጀርባም ሌላ ኪታብ ቤት አለ።
ያለፈ ታሪካችን ዛሬ እያስኬድ ነው ካለ ህይወታችን አንጻር ስናየው በተለይ በዲን በኩል የደከመ የሚያስመስለን ብዙ ነገር አለ። ትናንት እንደ መደበቂያም እንደ ኢልም ማዕከልም ሆነው ያገለግሉን የነበሩት ዛውያዎች አንዳንዶቹ ወራሽ አጥተው ከደረጃቸው ወርደው ወና የሆኑ ሲሆኑ፣ አንዳንዶቹ ደግሞ እንዲህ እንደ አባይ አጥር ያሉት እያደጉ እየተሻሻሉ እየሰፉ እየመጡ ነው።
መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ።
ወጣቱ ሼኽ ሙሐመድ ጁድ እንዲህ ይለናል።
ያው አባቴ እንግዲህ ሼኽ አወል ሼኾቹ ወደ አኺራ ሲሄዱ እዚህ ቦታ ላይ ተቀመጡ። ከእነሱ ብቻ ከሞቱ በኋላ 40 ዓመት አቅርተዋል ማለት ነው። አባቴ እዚህ ሀገር ላይ ከሞቱ በኋላ ከዛም ፊት የብዙ አስቀርተዋል። ከሞቱ በኋላ 40 ዓመት ቂራአት አስቀርተዋል። እኔም በአባቴ ነው የቀራሁት ፊቅህ። ነሑ ደግሞ በተለያየ ቦታ ማለት ነው። እነ ሼህ ኢድሪስ ኮኮቢ ረሂመሁላህ ከሰንበቴ በላይ፣ እነ ሼህ አህመድ ጠዊል የሚባሉ ረሂመሁላህ የተወሰነ እነሱም ላይ እንደገና ሼህ ሱቃም እዛም ማለት ነው ነሑ ሞካክር ያለው። ሐዲስም ደግሞ ሼህ መሐመድ ራፊዕ ረሂመሁላህ፣ ሼህ ሲራጅ ደግሞ የሚባሉ እነሱም ላይ ቀርቻለሁ።
በሸር ያልተናደ ሴራ ያልበጠሰው።
እዚህ አሁን አባይ አጥር ብዙ ሰው ነው የወጣበት። አልሐምዱሊላህ በሸኽነት ደረጃ ያው አሁንም እነ ሼህ አህመድ የሚባሉ ገጠር ላይ ፊቅህ የሚያስቀሩ አሉ። ከዚሁ ከአባይ አጥር የወጡ ያው ሌላም ቦታ የተወሰነ ቢቀሩ ማለት ነው። መሻይኽ አሁን እነ ሼህ መሐመድ አርዋህ ቦረና ላይ እነሱም እዚህ አባይ አጥር ቀርተዋል። እዚህ ሼህ አህመድ ኮምቦልቻ ያሉት ሼህ አህመድ ዩሱፍ እነሱም ከዚሁ ከአባይ አጥር ነው እስከ ሚንሃጅ ድረስ የቀሩት። እንደው ይሄ ነው ተብሎ ብቻ የሚቆጠር አይደለም። በጣም በሰፊው ነው፣ ብዙ ቦታ ነው ያለው። አሁንም እዚህ ቦታ ላይ ሀልየን አሁን ያው ሸኾቹ ስላመማቸው ሼህ ጀማል የሚባሉ እነሱ ናቸው ቂራት ማስቀራት የያዙት። ምን ተደርጎበታል? ከሌላው ለየት የሚያደርገው በኪታብ እዚህ ብዙ ይገኛል። የፊቅህ ኪታቦች በጣም ብዙ አሉ። የሉጋም ኪታቦች ብዙ ኪታቦች አሉ። እንደገና ደግሞ ምንድነው ለየት የሚያደርገው ገጠር እንደመሆኑ ቁርአንም ይተሐፈዝበታል። አሁን ተቋረጠ እንጂ የሚቀጥል አላህ ያደርገው። ብዙ ልጆች ቁርአን ከዚህ ሀፍዘው እንደገና ደግሞ እንደ ከተማ ብቻ አይደለም። እዚህ ሀገር አሁን ቁርአን ቢታፈዝ በቁርአን አያቆምም እውቀቱ። ከተማ ላይ ትንሽ ወደ ዒልም የለም፣ ቁርአን ሀፍዞ ዝም ብሎ ቁጭ ነው፣ የተወሰነ ኪታብ ሊቀራ ይችላል። እዚህ ግን ቁርአን ሀፍዘው ነሁ እንዲቀሩ ፊቅህም እንዲገፉ ደግሞ ቁርአን ሲሀፍዙ ቁርአን ብቻ አይደለም በጎን ፊቅህ እየቀራ ነው። ምሳሌ እኔ ነኝ የመሰረትኩት የቁርአን ሂፍዝን ባፈድል ሲቀሩ ነው። ባፈድል ሰፊና ቀርተው ሹጃ ቀርተው ባፈድል ሲደርሱ ሂፍዝ ይገባሉ። ኡምዳን ግማሽ ሲያደርጉ ግማሹ በ9 ወር ግማሹ በ8 ወር የሚጨርስ አለ። ከዛ እየቀራ ይሄዳል። ረመዳን ሲገባ ያሰግዳል። ሂፍዙ እንትን እያለለት ይሄዳል። ከዛ ደግሞ ኡምዳን ሲጨርስ ወይም ሚንሃጅን ከጨረሱ ነሁ ቦታ ደግሞ ሄደው ነሁ እንዲቀሩ እናደርጋቸዋለን። ቁርአን ሀፍጃለሁ ብሎ ቁጭ እንዲል አናደርጋቸው። ለየት የሚያደርገው ይሄ ነው። ሌላ ቦታ አሁን ያው ፊቅህም ቢቀራ ቁርአን የማሐፈዙ እንትን እድሉ ብዙም አይታይም። እዚህ ግን አልሐምዱሊላህ ቁርአንም ይታፈዛል፣ አውራድም አለ። አውራድ የሚፈልግ እንደውም ከሌላ ጠሃራ ደግሞ ለየት የሚያደርገው ኺላፍ የለም። አውራድ ማለት የፈለገ አውራድ ይላል፣ ያልፈለገ ኸልዋው ገብቶ ቁርአን ይቀራል ወይም ኪታብ ይሞጥላል። አንተ ይህንን ከለም እንዳደረግ ተብሎ ሌላ አካባቢ እንደሚታየው ጦርነት የለም እና ይሄ ራሱ እኔ በጣም ደስ ይለኛል። ሁሉም ተስማምቶ አንድ ቦታ ሆኖ አንድ ግቢ ሆኖ እዚህ አሁን ጠሃራ የሚገኘው ትግራይ አለ፣ የኦሮሞ አለ፣ የጉራጌ የስልጤ አለ፣ የአርጎባ አለ፣ ከተለያየ ብሔር የሰዶማም ሳይቀር ማለት ነው። እነዛ ሁላ በአንድ ሆነው አንድ ነገር ሳይጣሉ ምን ሳይሉ ማለት ነው ተፋቅረው ሁሉም የሚፈልገውን ይሸመታል። ቁርአን ወይም በግድ ሐፍዝ አይባልም፣ ወይም ይህን ኪታብ በግድ ቅራ አይባልም። የሚፈልገውን ቀርቶ መሄድ ይችላል። እና ይሄ እኔን በጣም ደስ ያስብለኛል። ለምን ሌላ ቦታ ሳይ ይጋጫል። አንድ ቦታ መኖር አይችልም። አንድ ቦታ ማደር አይችልም። ይሄ ሁሉም አንድ ቦታ እየበላ፣ አንድ ላይ እየበላ፣ አንድ ላይ እየተኛ፣ አንድ ላይ ተሰባስቦ እየቀራ ኡሱለ ሰላሳም ቢሆን ማለት ነው ቀርቶ ለምን ቀራ ይሄንን እንደዚህ ያለው ጦርነት አይከፈትም። እና ይሄ እኔ በጣም ደስ ይለኛል።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን የነጋ።
እኔ ያው ካዘጋጀኋቸው አንደኛው ደስ የሚለኝ አደበል ሙተዓሊም የሚባል የሀገራችን ዑለማዎች ታሪክም ስላለበት ተዕሊም ሙተዓሊም የሚባል አለ። የውጭውን ዑለማ ነው የሚጠቅሰው። ሀገራችን ላይ ያሉ ዑለማዎች በጣም ተቸግረው ስለሆነ የሚቀሩት ከሌላው ለየት ያሉ ስለሆኑ ከሌላው ዓለም የተለዩ ናቸው የሀበሻ ዑለማና ያንን ያስተምራል ብዬ ስላሰብኩኝ አደበል ሙተዓሊም የሚባል ኪታብ ለዒልም ቅስቀሳ የሚያደርግ ለአደብ የሚገፋፋ የሆነ እቺ ኪታብ ያው በገጠር ኺላፍ ያለበት አይደለም። ማንኛውም ሰው መቅራት ይችላል። ማንኛውም ጀማዓ እንትን ቢለው ውስጡ እንትን የሚል ነገር የለውም። ለዒልም ቅስቀሳ ነው የሚያደርገው። ዒልምን እንዲወድ ነው የሚያደርገው። ተቸግሮም ቢሆን ተርቦም ቢሆን እንዲቀራ ነው የሚያደርገውና እቺ አደበል ሙተዓሊም የምትባል አለ። ያው አላህ ካሳካልኝ የጀመርኩት ብዙ አለ። ቡሉገል መራምም ሸርህ እያደረግኩ ነው። አላህ ያሳካልኝ። አልጨረስኩትም። እንደገና ኢብኑ ማጃህንም የሐዲስ እሱንም ለወደፊት እንደውም ዑምዳንም እንትን አደርጋለሁ ማለት እንትን አለኝ። አላህ ጊዜውን ከሰጠኝና በረካ ካደረገልኝ ዑምዳንም እሸርሐለኝ ማለት እንትኑ እቅዱ አለኝ። ሌላ አልቀላኢዱል ሙፊዳ የምትባል የሻህ አህመድ የኮምቦልቻ ያሉት የነሱን ነዝም ሚን ባህሪ ጠዊል አድርገው የነሱን ሸርሕ አድርጌ ያለው አልቀላኢዱል ሙፊዳ ጥሩ ኪታብ ናት። ጠብዕ አልተደረገችም፣ እሷ አልታተመችም። አደብ ሙተዓሊም ብቻ ነው። አጀሩማም ደግሞ ኢራቢያም አለኝ፣ እሱ አሁን ጠብዕ ሊደረግ ነው። ነሲሐቱል ኢኽዋን አን ፊትነት ዘማን የሚል እሱም አለ። ወደ 15 ይደርሳሉ። እኔ ብቻ አሁን የጻፍኳቸው ወደ 15 ደርሰዋል እስካልሞሉት ማለት ነው። ኹጥባም እንደዚሁ አመታዊ ኹጥባ ያዘጋጀሁት አለ። እንግዲህ አላህ ኢኽላሱን አላህ እንትን ይበለኝ፣ አላህ ይወፍቀኝ። ያው መመሳሰል ነው እንግዲህ እኔ ከዑለማዎቹ አይደለሁም፣ ከነሱ አላህ ቢያደርገኝ ደስ ይለኛል። ሚነል ዑለማ አልዓሚሊን አላህ እንዲያደርገኝ እናንተም ዱዓ ታደርጉልኛላችሁ።
መውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ።
አደብ መሐመድ የዚሁ ፕሮግራም አንዱ አዘጋጅ እዚሁ መድረሳ ውስጥ ተምሮ ነው የነበረው። በደረስነት ሕይወት አልፎ ዘመናዊ ትምህርትን ተምሮ ዛሬ የዛውያዎች ታሪክ ሌላው ማህበረሰብ እንዲያውቀው የራሱን ጥረት እያደረገ ይገኛል። እዚህ ቦታ ላይ ያሳለፈውን ታሪክና የሌሎችንም ደርሶች ትዝታ ተከታትለን ተመልሰን እንምጣ።
ሸኾቹ እንደተባለው እጅግ በጣም ብዙ ደረሳ ነው የቀላቢ የሚይዙት። እንግዲህ ሌላ አካባቢ እንደውም ሼኽ ከተባሉ ደረሳው ይኸድማል ሸኾቹን። እዚህ ደግሞ ሸኾቹ በቂርአት ብቻ ሳይሆን በኺድማ በኩልም እንደ አላህ ሪዝቁንም እንደው ሰኻዋ ሰጥቷቸዋል። ሰፊም ሆኖ አይደለም ያን ያህል እንትናቸውም ግን ያላቸውም በጣም ነው የሚሰጡት። በተለይ ደግሞ እኔ ራሱ ያኔ በጣም ህፃን ነበርኩ ወደዚህ ሲመጣና ሰጊር ነው የሚባለው እዚሁ ነበርኩ መጀመሪያ አካባቢ ላይ አትሄድም አንተ ልጅ ነህ ተብዬ ሸኾቹ ቤት ነበር ቀላቢ እንትን እምለው። ከዛ በኋላ አሁን ሰፈሩን ረስቼዋለሁ። ወደዚህ አባባ ወንበባ አካባቢ ቀሪአ መላለስ ነበር። እዛም የኛ ቀዲሞቹ እንትን ነበራቸው ቀላቢ፣ እኛ ቀሪአ እንገባለን። ከሌሎች ቀሪአዎች የሚለየው ደግሞ እዚህ ወጥ የብቻ ደረቁ እንጀራ ይሰጠንና እንደገና በሌላ እቃ የብቻ ነው የምንገባው።
የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ።
የተቃርኖን ዓለም በጥበብ ያስማማ።
ቂርአት በጣም ሰዎቹ ቂርአት ተራው የሚያመልጠው አይወዱም። ተራው ታመለጠው በጣም በጣም ይቆጣሉ። ሶላት ጀማዓ ደግሞ በጣም ያጠብቃሉ። ሶላት ደግሞ ጀማዓ ተተሰገደ በኋላ ቂርአት ሊጀመር ሲል ሶላዋት አለ። ያንን ደግሞ የሚያመልጥ ደረሳ አይወዱም። ያንን እንዳያመልጠው በጣም እንትን ያደርጋሉ። ቂርአት ያቀራሉ። በጣም በቂርአት ላይ ሰዎቹ ወላሂ በጣም የተለየ ነው ቂርአት አቀራራቸው ማለት ነው። እንዳለ ቂርአቱን የማስረዘም ሰፊናት ያቀሩ አሱር የሚደርስበት ሰዓት አለ አንዳንድ ጊዜ ማለት ነው። የማስፋት ባህሪ ማለት ነው አለ፣ ስጦታ አላቸው። ከዛም ሹጃም ያቀሩ በቃ የመጣው ሰው የቀራው ሰው እንዳልቀራው ሆኖ ማለት አሊም ሆኖ እንኳ ሌት ነው የሚሆንበት ሾቹ ቂርአት ማለት ነው።
የአደም መፍለቂያ ካስማ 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 ካስማ።
ሙሉ ነገር አለ። እዚህ ቦታ ሐዲስ ይቀራል፣ እዚህ ቦታ ፊቂህ ይቀራል፣ እዚህ ቦታ የቁርአን ተሕፊዝ አለ፣ ቁርአን ዙሪያውን አለ። ሙሉ የሆነ ሙሉ ልክ ትምህርት ቤት ላይ የተለያየ subject እንደሚሰጥ እዚህም ቦታ ላይ የተለያየ እውቀት አለ።
ካስማ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ።
ሁሌም ማስታውሰው በተለይ ቀኖቹን ረሳኋቸው እንደው ሰደቃ የማይታጣበት ይሄ ጠሃራ ማለት ነው። ልክ እዚህ ሰግደን ስንወጣ በእንስራ ወጡ በእንስራ ነው። እዚህ ሀገር ላይ እዚህ ቁጭ አንድ ሁለት ሶስት ይቀመጣል። እንጀራው ደግሞ እዚህም እዛም እዛም ይሆናል። ደግሞ የምትበላው ይሄ ዝም ብሎ እንትን የቀጣጠን ወጥ መሰለህ እንዴ? በጣም የሚጣፍጥ ስጋ በጣም ደስ የሚል ነውና እናታችንንም ሐቂቃ የሆነ ሰደቃ አድርገው ደረሳ ሁሉ ይጠራል። ሁለት ሶስት ኮካ ነበር የምንጠጣው ያኔ። ለደረሳ ኮካና ደረሳ ምንና ምን ነው፣ በጣም ሩቅ ነው፣ ገሪብ ነው። ኮካ ሁለት ሶስት በካሳ በካሳ ነው የሚገባልህ። ጠዋት ላይ የምንበላው ገንፎ ሱብሃንአላህ ብቻ ምኑን አውርተህ ምኑን ትተዋለህ።
ግድግዳ የሚደበድቡበት ጊዜ አለ። እንደው ግድግዳው ስማኝ ሰው ካልሰማኝ የሚሉበት ማለት ነው። እኔ ሐዲስ ስቀራ የማስታውሰው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ያሉት ነገር ሀለ በለግቱ ያሉት ነገር አስታውሳለሁና።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ።
የተለየ ባህሪ የማውቀው ሸኾቹ ላይ የተርቢያ system ይችላሉ። ተርቢያ system ልጅ ጋር ጎንበስ ብለው እንደ ልጅ ማውራት ይችላሉ። ልጅን በሚገባው ቋንቋ ማናገር ይችላሉ። ትልቅ ሰው ሲመጣ እንደ ትልቅ ሰው ማውራት ይችላሉ። ፊቅሁን እጅግ በጣም ዘግዝከው ወላሂ እኔ ቃሉ ቀርቻለሁ። በተለያየ ቦታ ሄጃለሁ። ሐቂቃ ፊቂህ እንደ ሸሆቹ እኔ እንደ ሸሆቹ የሚገባኝ ሰው የለም። ፊቂህ ለሰው ያላቸው ረሕመት እዝነት ወላሂ አረፋ ለልጆቻቸው ሲያርዱ ለእኛ ሳያርዱ ያለፉበትን ጊዜ አላስታውስም።
በሀቅ የቀመረ።
ወላሂ ልዓዚም እኔ በአይኔ ካየሁት ሁላ ሰውን በጥሩ እንጂ በመጥፎ የማይጠረጥር ሳየሁት እሳቸው ነው። ሻወል ነው በቃ ጥሩ ሰው ነው። ሁሉም ሰው ሀታ ነገር አይወድም። ከመንደር መጥቶ የሆነ ሰው እንዲ አልወድም ነው የሚሉት፣ አልፈልግም ነው የሚሉት።
የመዳን ቦታ ነው መቆሚያ ነው ካስማ ካስማ።
ሌሎች ሐሪማዎች የሚታወቁት አሞጣ ያለ ጠዋት ካሞጣዩ ዕቃ በደንብ አድርጎ ደረሳው አድቆ ይቀራና ይገባል። እዚህ አሞጣዮችም አለ። ከዛ ባሻገር ግን ኩቱቦች አሉ። ሌላ ሐሪማ ላይ በስም የምናውቃቸው ኩቱቦች በአጠቃላይ ትልልቅ የሚባሉ እነ ቡጀሪሚ፣ እነ ጀመል፣ የተለያዩ ትልልቅ የፊቅህ ሻፊዒ ኩቱቦች እዚህ ሐሪማ ውስጥ አሉ።
የእውቀት የሂክማ የአደም መፍለቂያ ካስማ ካስማ ካስማ።
ሐሪማው እንግዲህ ረመዳን ላይ የተለየ ስርዓት አለው። ሌላ ቦታ ካየነው የተለየው ስርዓት ምንድን ነው? እዚህ ባላገሩም ሳይቀር ደረሰውም አንድ ላይ ሆኖ ነው የሚያፈጥረው። ሰደቃም ከመጣ መንደር ውስጥ ሰደቃ አይወጣም። እዚቹ ጦሃራ ላይ እንደውም እቺ ቦታ ናት። እዚች ቦታ ላይ ደረሳውም እዚህ ከተማም ነዋሪ አንድ ላይ ሆኖ ያፈጥራል። ሁሉ ነገር ማለት ነው። የቤት ቢከድ ሁላ የማይገኝ ነገር እዚህ ይገኛል። ማፍጠር አንድ ላይ ነው። ሱሑር ያው ደረሰው አንድ ላይ ነው። ዒባዳ ሌትም ቀንም አለ። የተለየ የሆነ ጥሩ የሆነ ዒባዳ አለ። ቁርአን አዳር ይቀራል፣ ተራ ማለት ነው።
የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ።
የተወደዳችሁ ተመልካቾቻችን፣ በሁለት ክፍል ስለ አባይ አጥር ዛውያ አዘጋጅተንላችሁ የነበረው ፕሮግራም በዚሁ ይጠናቀቃል። ከመሰነባባታችን በፊት ግን የሼኽ መሐመድ አወልን ነሲሃ እናዳምጥ። በቀጣይ በሌላ ሀሪማ ታሪክ እንገናኛለን።
ለወጣቱ ምክር የምሰጠው ምንድን ነው? ጊዜውን ዒልም ላይ እንዲያደርግ፣ የሰው ነውር መከታተል። አሁን ዘመን ያለው ወጣት ነውር ለቀማ ነው የያዘው። ምን ተናገረ ከሌ፣ ምን አለ፣ ምን ሰራ እያለ መከታተል ነው የያዘው። ይህን የሚያደርጉበት እንደው እውቀትን እንደዛ የት ጋና ያለው ብለው ቢፈልጉና በመሻይኾች ስር ጠጋ ብለው ዒልምን ቢማሩ በጣም ጠቃሚ ነው። ለእነሱም የሚጠቅማቸው ይሄ ነው። የሰዎችን ነውር መልቀም ሳይሆን የሰዎችን እውቀት መልቀም፣ መሻይኾች ጋር እየተጠጉ በአካባቢያቸው ባሉ መሻይኾችም ራቅ እያሉ ማለት ነው፣ ሰፈር ወጥተው ማለት ነው ቢቀሩ ሰዎች እንዳይዳከሙ ለዒልም እንዲቀሩ የሚያሳንፍ ነገር በተለይ በእኛ ጊዜ በአሁኑ ወቅት ላይ በጣም ብዙ ነገር ስላለ፣ ሰዎችን ወደኋላ ከዒልም የሚያደርግ ነገር ስላለ ዋናው አንገብጋቢው ነገር ሰዎች ዒልም መቅራት አለባቸው። ከየአይነቱ በፊቅህም ዘርፍ በነሕውም በሐዲስም በማንኛውም በሉጋውም ማለት ነው እንዲቀሩ ነው ምክር የምሰጠው። ኢብኑ አባስ አንድ የተናገሩት ነገር አለ። አንድ ጓደኛ አንሳር ነበረኝና ና ዒልም እንፈልግ ብዬ ስለው፣ እንዴ ይሄ ሁላ ሰሃባ ትላልቅ እያለ አንተ ጋር ማን ይመጣል? እኔ እናንተ ማን ይፈልገናል? ብሎ ሲል፣ አይ እኔ እፈልጋለሁ ዒልምን ብዬ ፈለግኩኝ። ያ ወደ ኋላ ቀረ፣ ምኞቱ አጭር የሆነው ማለት ነው። ኢብኑ አባስ ግን ብርድ ሳይፈሩ ሙቀት ሳይፈሩ በየሶሐባው ደጅ ማለት ነው በራቸው ላይ አድፍጠው እነኛ ሶሐቦች በር ሲከፍቱ የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ ሆኖ ተበራቸው ላይ ቁጭ ብለዋል። ምን ነው ቤት አቆረቆርም ነበር ወይ ብለው ሲሏቸው፣ አይ አደብ አይደለም፣ እየበረዳቸው እየሞቃቸው እደጅ ቁጭ ብለው እንደ ድመት ማለት ነው አድፍጠው ከዛ ከሶሃባ ያን ሁላ ዒልም ሰበሰቡ። በኋላ ኢብኑ አባስ ያው የሁሉ ፈትዋ ሰጪ ሆኑ ለመሆን በቁ። እና ምኞታችንን ትልቅ አድርገን እውቀትን መሸመት መቻል አለብን። እውቀትን እንሸምት፣ ቁጭ አንበል። በገጠርም ወደ ገጠር እየወጣን ዒልም እንቅራ ብዬ ነው ምክር የምሰጠው። አብዛኛውንም ሰው ግጭት ላይ የሚያስገባው እውቀት ከማነስ ስለሆነ ሰዎች ብዙ ጊዜ የሚጋጩት ካለማወቅ ነው። ቢያውቁ ኖሮ ይስማሙ ነበር። ይሄ ሁላ ምንድነው የያዟት ነገር ትንሽ ስለሆነች አባላቻቸው። ሰፊ እውቀት ቢኖራቸው ኖሮ እንደዚህ መጋጨት አይፈጠርም ነበርና አስታራቂው ነገር አሁንም ብቸኛነት ዒልም ነው። ወደ ዒልም ሰዎች ይዙሩ ብዬ ነው ምክር የምሰጠው። ወላሁ አዕለም።
የምጥቀት ጎዳና የስኬት ጫፍ መውጫ።
በቀጣይ በሌላ ሀሪማ ታሪክ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።